ሰላም ጤና ይስጥልን ክቡራንና ክቡራት ውድ የቀዳሚ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደ ሁልጊዜው ይጠቅሟችኋል፣ ታተርፉባችኋላችሁ ብዬ ያሰብኳቸውን ልዩ ልዩ ጠቃሚ ሀሳቦችን ወደ እናንተ ይዤ መጥቻለሁ። እንደምታስታውሱት በባለፈው በዚህ በሀገር አሜሪካን የምትኖሩ ኢትዮጵያውያንና ኤርትራውያን ብታደርጓቸው ይጠቅሟችኋል ብዬ ያሰብኳቸውን ጠቃሚ ሀሳቦች ወደ እናንተ አድርሼ ነበር። ዛሬ ደግሞ የምንመለከተው በዚሁ በሀገር አሜሪካን በምንኖርበት ጊዜ ባናደርጋቸው ወይንም ደግሞ ልናደርጋቸው የማይገቡ ነገሮችን ወደ እናንተ አደርሳለሁ። በነገራችን ላይ እነዚህ የማነሳቸው ሀሳቦች ምንም እንኳን በዋናነት ያዘጋጀኋቸው በዚህ በሀገር አሜሪካን ለምትኖሩ ኢትዮጵያውያን ኤርትራውያን ቢሆንም ነገር ግን በየትኛውም የዓለም ክፍል ለሚኖሩ የሰው ልጆች ሁሉ ይጠቅማሉ ብዬ አምናለሁ። ለመነሻ ያክል ይህን ያህል ካልኳችሁ በቀጥታ ወደ ነጥቦቹ ስንገባ በአንደኝነት የምናገኘው የተረጅነት ባህልን ማስወገድ ነው። ይህ ማለት እዚህ ሀገር እንደምታውቁት ሰዎች በተለያዩ ምክንያቶች ኑሮ ሲከብዳቸውና survive ለማድረግ በሚቸገሩበት ጊዜ የዚህ ሀገር መንግስት በተለያየ መልኩ ድጎማ የሚያደርግበት ሁኔታ አለ። Low income house ኦችን በመስጠት ሊሆን ይችላል፣ shelter ኦችን ለመጠለያነት፣ እንደዚሁም ደግሞ በምግብ በኩል ለመፍታት ያለውን ችግር food stamp በመስጠት ሊሆን ይችላል። እንደዚሁም በሌሎች መንገዶችም ማለት ነው። ምንም እንኳን አብዛኞቻችን ኢትዮጵያውያን ኤርትራውያን ጠንካራ ሰራተኞችና በጉዳዩ ላይ ልንታማ የማንችል ማህበረሰቦች ብንሆንም ነገር ግን አንዳንድ misconception ያለን ልንኖር እንችላለን። ማለትም እንደዚህ ከ government የተለያዩ ልዩ ልዩ ጥቅሞችን ማግኘት እንደ advantage ወይም ደግሞ በቃ ትልቅ opportunity እንደሆነ ያንን መጠቀም ደግሞ wise ነት አድርጎ የመውሰድ ሁኔታ ሊኖር ይችላል። ነገር ግን ይሄ የሚሆነው በትክክል እርዳታው አስፈልጎን ከሆነ፣ ከአቅማችን በላይ በሆኑ ነገሮች ከሆነ it's okay, that's normal። ነገር ግን እንደ advantage ወስደን መስራት እየቻልን አቅሙ፣ ጊዜው፣ ሁሉም ነገር በተመቻቸበት ሁኔታ ውስጥ ሆነን ግን ያንን ለመጠቀም ማሰቡ ከጥቅሙ ይልቅ ጉዳቱ ሊበልጥ ስለሚችል ጥንቃቄ ማድረግ ያስፈልጋል። ምክንያቱም በዋናነት ማሰብ ያለብን ይህንን እርዳታ በምንቀበልበት ጊዜ የምንቀበለው በእኛ በራሳችን ስም ነው። ያ ማለት ደግሞ ዞሮ ዞሮ ያው እዳው በእናንተ ስም ነው ማለት ነው። ለምሳሌ የሆነ ሰዓት ላይ ደግሞ ራሳችሁን ለመለወጥ፣ የተሻለ ገንዘብ ለማግኘት፣ ቤት ለመግዛት ወዘተረፈ ወደ ተሻለ ደረጃ ላይ ከፍ ለማድረግ በምትጥሩበት ጊዜ ይሄ ነገር affect ሊያደርጋችሁ ይችላል። ለምሳሌ ልብ ብላችሁ ከሆነ ለስራ apply በምታደርጉበት ሰዓት ከመንግስት እርዳታ ትቀበሉ እንደነበረ ወይም እንዳልነበረ ይጠይቋችኋል አይደለ? ያ ማለት ያው እዳው በእናንተ ስም ስለሆነ ትከፍላታላችሁ ማለት ነው። እሱ ብቻ አይደለም። ምንም እንኳን ከተወሰነ ጊዜ በኋላ እንደው ገንዘብ ብታገኙና የሆነ መኪና ሊሆን ይችላል፣ ቤት ሊሆን ይችላል ለመግዛት ብታስቡ የመንግስት ዕዳ ስላለባችሁ ነገሮችን ውስብስብና ከባድ ሊያደርጉባችሁ ይችላል። ያ ማለት ደግሞ ያው እጃችሁ ተጠመዘዘ ማለት ነው። በነገራችን ላይ ይሄ ነገር ያው እንደ ግለሰብ ብቻ ሳይሆን እንደ ሀገርም ያው እንደሚጎዳ እናውቀዋለን። አብዛኛው የአፍሪካ ሀገሮች በሚበደሩት በሚወስዱት እርዳታ ምክንያት ነው እጃቸው ተጠምዝዞ እንግዲህ ያው እንደምናውቀው ነው ትውልዱ ዕዳ ውስጥ ያለበት ሁኔታ ነው ያለው። ስለዚህ guys፣ በተቻላችሁ መጠን አስገዳጅ ሁኔታ ካልሆነባችሁ በስተቀር ማንኛውም አይነት ዕዳ አይኖርባችሁ። በሁለተኛ ደረጃ ያስቀመጥኩት avoid any kinds of cheating። ያ ማለት ትንንሽ ከምንላቸው ነገሮች ጀምሮ ሁሉንም ነገሮች በተቻለ መጠን እውነታውን ይዘን መጓዝ ይኖርብናል። ያው እንደምታውቁት እዚህ ሀገር ሁሉም ነገር recorded ስለሚደረግ በተቻለን መጠን የምንሞላቸውን ፎርሞች በጥንቃቄና በእውነታ ላይ የተመሰረቱ መሆን ይገባቸዋል። ብዙ ጊዜ እኛ እንደዛ የምናደርገው ነገሮችን አስበንባቸው ወይም ለተንኮል ሳይሆን በቸልተኝነትና ነገሮችን አቅልሎ በመመልከት ሊሆን ይችላል። ለምሳሌ ምን ችግር አለው ብላችሁ የማትኖሩበትን አድራሻ አድራሻዬ ነው ብላችሁ ብትሞሉ የሆነ ሰዓት ላይ ቢታወቅባችሁ እዚህ ሀገር ትልቅ ወንጀል ነው። ስለዚህ በማናቸውም አይነት መንገድ record history ያችሁን ሊያበላሹ ከሚችሉ ነገሮች ራሳችሁን ማራቅ ይጠበቅባችኋል። ስለዚህ record history ያችሁን ሊያበላሹ ከሚችሉት አንዱና ዋነኛው መዋሸት ወይም cheating ማድረግ መሆኑን ተረድታችሁ የምትችሉትን ያክል ጥንቃቄ እንድታደርጉ ለማለት ነው። ሶስተኛ፣ ለማናቸውም አይነት ጉዳዮች ከአቅማችሁ በላይ ብድርን መውሰድ የለባችሁም።
ምንም እንኳን እነሱ ራሱ ሲያበድሯችሁ በተለያዩ መልኩ አቅማችሁን check አድርገው ቢሆንም፣ ነገር ግን still የራሳችሁን ሕይወት ከእናንተ በላይ ማንም ሊያውቅ ስለማይችል በምትበደሩበት ጊዜ በአቅማችሁ ልክ መሆኑን ማረጋገጥ የግድ ነው። I think ብዙ ጊዜ የምንሸወደው ምንድን ነው? ብድር ስንበደር exact actual amount ኡን ብቻ ነው የምንመለከተው። ነገር ግን ወለድ አለ፣ የወለድ ወለድ አለ። አንድ ላይ ተደማምሮ ሲመጣ ያለውን ገንዘብ calculate ስናደርገው በጣም ብዙ ነው የሚሆነው። ለዚህ ነው ብዙ ጊዜ ሰዎች መኪና ወይ በውድ ተበድረው ይገዙና ነገር ግን መክፈሉ በቃ አልገፋ ሲላቸው ይታያል። እንደዚሁም ደግሞ ቤት ራሱ ይገዙና በጣም በውድ በሆነ ብር ይገዙና ያንን ደግሞ ወደ ለመክፈል በጣም ሲጨናነቁ፣ ከቤተሰቦቻቸው ጋር እንኳን ጊዜ ለማሳለፍ ምንም ጊዜ ሲያጥራቸው ይታያልና ያን ያህል ራሳችንን በዛ መልኩ stress ማድረጉ ስለማያስፈልግ መጀመሪያውኑ በአቅማችን ልክ መበደሩ ለዚህ መፍትሄ ይሆናል ማለት ነው። አራተኛው መጠን ያለፈ social life ውስጥ አለመግባት። ያው እንደሚታወቀው እኛ ኢትዮጵያውያን፣ ኤርትራውያን በችግራችን በሀዘናችን ጊዜ እርስ በርስ የመደጋገፍ፣ በደስታችን ጊዜም ደግሞ አንዳችን የአንዳችንን ደስታ አብሮ የመካፈል ሁኔታ አለ። ይሄ ይበል የሚያሰኝና ማንነታችንም መገለጫችንም በመሆኑ ሊቀጥል ይገባዋል። ነገር ግን ማርም ሲበዛ ይመራል እንደሚባለው ነገሮች ከመጠን በላይ ሲሆኑ ጉዳት እንዳላቸው ሁሉ ይሄኛውም የ social life ኣችን በተለይም በሀበሻው community በብዛት በሚኖሩባቸው state ኦች፣ አካባቢዎች ማለት ነው ከፍተኛ የሆነ የ social life አለ። ማለትም በእንደዛ አይነት ውስጥ ሁኔታ ስንሆን ግን ጊዜያችንን፣ ገንዘባችንን በብዙ መልኩ ህይወታችንን affect ሊያደርግብን ስለሚችል እንደዚህ አይነት ነገሮችን ስናደርግ በጥንቃቄ በመጠኑና መሆን እንደሚገባው ማድረጉ የተገባ ነው የሚል እምነት አለኝ። አምስተኛ፣ ከሰዎች ጋር በሚኖረን ማናቸውም አይነት ንግግር ወቅት ስለ ራሳችን መናገር ከሌለብን በላይ አለመናገር። ለምሳሌ አንዳንድ ጊዜ ገጥሟችሁ ሊሆን ይችላል። አንዳንድ ሰዎች ስለ ራሳችሁ በምትነጋገሩበት ጊዜ በጣም deep የሆነ ምናልባትም መጠየቅ የሌለባቸውን ጥያቄዎች ሁሉ ሊጠይቋችሁ ይችላሉ። በዚህ ጊዜ ምንም አይነት shame ሳይዛችሁ ነገሩን ቀስ ብላችሁ technically ማለፍ መቻል አለባችሁ። አንዳንድ ጊዜ ደግሞ በራሳችን ጊዜ ሰዎች የቀረቡን መስሎ ከተሰማን መናገር የሌለብንን ነገር ሚስጥራችንን ሊሆን ይችላል የምንናገርበት አጋጣሚ ይኖራልና በተቻለን መጠን ራሳችንን control በማድረግ ሚስጥሮቻችንን መጠበቅ ይገባናል ማለት ነው። እንደ አጠቃላይ አንድ ሚስጥር ከራሳችን ከወጣ ሚስጥርነቱ የሚቀር መሆኑን ተረድታችሁ በምትችሉት ነገር ሁሉ secure የሆነ ስብዕና በምትኖሩበት አካባቢ መገንባት የግድ ይላችኋል። በስድስተኛ ደረጃ ላይ ያስቀመጥኩት በዚህ በሀገር አሜሪካን በምትኖሩበት ጊዜ ከነሱ ሊጠቅሙን የማይችሉ ነገሮችን አለመውሰድ። በተለይም በ young age ሆነን ወደዚህ ሀገር በምንመጣበት ጊዜ ማንነታችንን፣ ባህላችንን በመተው ከነሱ ልንማራቸው የሚገቡ ብዙ ነገሮች ቢኖሩም ነገር ግን ብዙ ጊዜ የማይጠቅመንን በርካታ ነገሮች ከነሱ ኮፒ ስናደርግ እንታያለን። ስለዚህ እኛ የራሳችን የሆነ የሚያኮራ ባህል፣ እምነት፣ ወግ ባለቤቶች ነንና የራሳችንን keep አድርገን ከነሱ ደግሞ መውሰድ ያለብንን ብቻ በመውሰድ ራሳችንን መስሎ መኖሩ የተገባ ነው ማለት ነው። ሰባተኛ፣ ከመጠን ያለፈ ንዴት ወይም ደግሞ ግልፍተኛ አይነት ሰዎች ከሆንን ይህንን ባህሪያችንን ማስወገድ ወይም ደግሞ ማሻሻል አለብን። ምክንያቱም እዚህ ሀገር ስትኖሩ በዕለት ከዕለት ኑሯችሁ ውስጥ ብዙ የሚያበሳጩ ጉዳዮች ሊገጥሟችሁ ይችላሉ። በዚህ ጊዜ በንዴትና በግልፍተኝነት ወደ ሌላ ነገር ውስጥ ከገባን ህይወታችንን በትልቁ affect ሊያደርገው ስለሚችል የሚያናድዱን፣ የሚያበሳጩን ችግሮች በሚደርሱብን ጊዜ ራሳችንን control በማድረግ ማሳለፍ፣ እንደዚሁም ደግሞ ብዙ ጊዜ የሚያበሳጩን የምንናደድባቸው ጉዳዮች ቆም ብለን ካሰብናቸው በጣም ተራና የማይረቡ ጉዳዮች ሊሆኑ ይችላሉ። ስለዚህ መሰል ነገሮች ሲገጥሙን ንቀንና ስቀን ማሳለፍ ብልህነት ነው የሚሆነው። ስምንተኛ፣ በተቻላችሁ መጠን toxic ከሆኑ ሰዎች መራቅ አለባችሁ። ያው እንደምታውቁት ስራ ቦታ ሊሆን ይችላል፣ የተለያዩ ቦታዎች ሊሆን ይችላል። በርካታ ጥሩ ሰዎች አሉ። በዛው ልክ ደግሞ ምንም አይነት ጥሩ ነገር የሌለባቸው፣ ለራሳቸውም የማይጠቅሙ፣ ህይወታቸውን ለመለወጥ ምንም ነገር ሳያደርጉ የሰውን ህይወት ለማበላሸት ግን ጠዋት ማታ የሚጥሩ ግራ የተጋቡ አሉና ለዚህ ዋነኛ መፍትሄ ብዬ የማስበው ምንድን ነው? Just stay away፣ ከነሱ በተቻለ መጠን መራቅ ነው። That's it። ዘጠነኛ፣ ከመጠን ያለፈ stress ማስወገድ። በልኩ ሲሆን ማሰብ መጨነቅ አንደኛ ተፈጥሯዊ ነው። ሁለተኛ በመጠኑ ቢሆን ደግሞ ያስፈልጋል። ምክንያቱም ሁልጊዜ ራሳችንን like too much chill out የምናደርግ ከሆነ ኃላፊነታችንን በአግባቡ ላንወጣ እንችላለን። ነገር ግን በሆነ ባልሆነውም በተለይ ደግሞ እዚህ ሀገር ያው እንደሚታወቀው ብዙ ነገሮች stress ሊያደርጉን ይችላሉ። እነዛ ተጨማምረው በጣም ራሳችንን የምናስጨንቅ ከሆነ አንደኛ ከጤናም አንጻር፣ ሁለተኛ ብዙ ነገሮችንም ለመከወን አይምሯችንን በትክክል እንዳይሰራ ስለሚያደርገን ማድረግ የምንችላቸውን control ማድረግ የምንችላቸውን ማድረግ፣ ከዛ በዘለለ ግን ከአቅማችን በላይ የሚሆኑ ጉዳዮች ሲገጥሙን ለፈጣሪ አሳልፈን በመስጠት አይምሯችንን ማሳረፍ አለብን ማለት ነው። 10ኛ፣ በማናቸውም ጉዳይ ተስፋ የሚያስቆርጡ ነገሮች ከገጠሟችሁ በፍጹም በፍጹም ተስፋ አትቁረጡ። ምክንያቱም ምን አለ መሰላችሁ፣ ብዙ መንገድ ነው ዓለም ላይ ያለው፣ አንድ መንገድ ብቻ አይደለም። ብዙ ጊዜ እኛ በሆነ መንገድ ሞክረን ካልተሳካልን በቃ ድጋሜ በዛ ነገር ተስፋ እንቆርጣለን እና ነገር ግን ሌሎች መንገዶች እንዳሉ አምነን እነዛን መንገዶች መፈለግ ነው እንጂ በፍጹም ተስፋ ልንቆርጥ አይገባም። ለዛሬው ይጠቅሟቸዋል ብዬ ያሰብኳቸውን ሀሳቦች በዚህ መልኩ ወደ እናንተ አደረስኩኝ። ማንኛውም አይነት ሀሳብና ጥያቄ ካላችሁ በ comment መስጫው ስር አስቀምጡልኝ። እንደዚሁም ደግሞ share፣ subscribe፣ like በማድረግ ፕሮግራሙን እንድትደግፉ በአክብሮት እየጠየቅኩኝ፣ እንደዚሁም ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ኤርሚዝ አቢሲኒያ ያሰባችሁት መልካም ነገር ሁሉ እንዲሳካ ከልብ እየተመኘው በቀጣይ በሌላ ርዕሰ ጉዳዮች እስከምንገናኝ ሰላም።